ሐረግ ድራማ ዛሬ ተለቋል ማለት ነው። እንግዲህ ሐረግ ድራማ ሁላችንም አይተነዋል፣ ዛሬ ተለቋል። ኤፉዬ እንግዲህ ሁሉንም ነገር ለጽዮን ነግራታለች። ለጽዮንና ለዳጊ በሶስቱ ብቻ የሚቀር ሚስጥር ሁሉንም ተናግራለች። ቤዛም ገነትም ደግሞ የቤዛን እናት የገደለችው ሉሊት ናት ብላለች። ያፌትም ደውሎ ቢንያምን አስፈራርቶታል። ቢንያም ደግሞ ምንም ቅንጣት አክል አልፈራም ብሏል። እንግዲህ ለናታን ጋር ተገናኝተውም ብዙ ነገር አውርተዋል። ግን ማለት ነው ኤፍራታ የደረሰባትን ነገር ሁሉ ተናግራለች። ሁሉንም አንድም አልቀራትም ማለት ነው። ምክንያቱም እንግዲህ ጊዜው አሁን ነው፣ አሁን ነው ማለት አሁን ቶሎ ብለው ወደ ስራቸው ሊገቡ ነው ሶስቱ ማለት ነው። ግን ጽዮንን ምን እንደመከረቻ ታውቃላችሁ? አስመስይ ነው፣ ማስመሰል ያስፈልግብሻል ነው። አሁን እዚህ ጋር ዳጊም ሆነ ጽዮን ማስመሰል ነው ያለባቸው ሲያገኟቸው ማለት ነው። አሁን ልክ እንዳየቻት ፊቷ ተቀይሮ ነበር ጽዮን ማለት ነው። ያንን የነገረቻትን ነገር ስለምታውቅ እቤት ስትገባ ማለት ነው። ግን ደግሞ ግዴታ ማስመሰል አለባት። ግን በጊዜ በቅርቡ ቀብርሽ ይፈጸማል ብላታለች። እንግዲህ ከዚህ ሁሉ ጀርባ ያሉት ሉሊትና ያፊት ናቸው ብላለች። ፎቶቸውንም አሳይተዋለች ለዳጊ። እንግዲህ ያፊት ብዙ ነገር አድርሶባታል። ቪዲዮ ቀርጾ ለናታን ልከዋል። ምን አይነት ቪዲዮ እንዳደረገ ራሱ አታውቅም። ምን እንዳደረጓት ራሱ አታውቅም። የእውነት የአባቷን ጃኬትና ምን ያለችው የአባቱን ጃኬትና የእጅ ስልክ ሲሞት እጁ ላይ ያገኘሁትን የቁልፍ አለች፣ እሱን አግኝቻለሁ ብላለች ያፊት ቤት ውስጥ። እንግዲህ በጣም ብዙ ነገር አለ። አሁን እሷ እዛ እስር ቤት ውስጥ አግተዋቸው ለሚያሰቃያቸው እህቶቼ እነ ድረስ ነው የምትለው። ከዚህ የከፋ ነገር ሳይደርሱባቸው በጣም ነው የሚያሰቃዩቸው። ለሀብታም ይሸጧቸዋል። ገላቸውን እያስደፈሯቸው እምቢ ካሉ እያፈራረቁ እየደፈሯቸው ምናምን ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉልኝ። አብራችሁ ለቆያችሁ ደግሞ ከልብ ነው የማመሰግነው። እንግዲህ ሐረግ ድራማ ዛሬ የእውነት ኤፉዬ ሁሉንም ነገር በመናገሯ ደስ ብሎኛል። በቃ አሁን ነው ሁሉም ነገር ማለት ነው። በቃ ሁሉንም ነገር ተናግራለች። ለዛውም ላብ እያላባት ማለት ነው። ጽዮን ስቅስቅ ብላ እስከመተላቀስ ድረስ ይቅርታ፣ ምንም የምታውቀው ነገር አልነበረም። ምን እንደተደረገች ራሱ አታውቅም። ለዳጊም እንግዲህ ዳጊም ዛሬ surprise ነው የሆነው። ይህንን ነገር አያውቅም፣ ምን እንደተፈጠረ አያውቅም ነበረ። እንግዲህ ከዚህ ሁሉ ጀርባ ያሉት ሉሊትና ያፊት ናቸው ብላለች። ምክንያቱም ያፊት መጀመሪያ ከታገተችበት ቦታ እዛ አሰቃይተው አሰቃይተው ምን እንደተደረገች እንኳን አታውቅም። እኔ አስደፍሯት ይሆን ወይ ራቁቷን ይሆን ፎቶ ቀርጾ ለናታን የተላከለት ማለት ነው። ምንም የምታውቀው ጉዳይ የለም። እንግዲህ አደንዝዘዋት ሊሆን ይችላል። እንግዲህ ሁሉ ተናግራለች። በጣም አሰቃይተውኛል ብላለች። እዛ ውስጥ እህቶቼን በጣም እያሰቃያቸው ነው። አሁን ከዛ እንግዲህ ካሰቃያት በኋላ ወደዚህኛው ይዟት መጣ ማለት ነው። እንኳንም እዚህ ይዟት መጣ። የአባቷን ገዳይ ያውቃለች ማለት ነው። በዛን ጊዜ ነው እንግዲህ ላመልጥ ስል መስታወት ስር ተደበቅኩኝ አለች፣ እጄን ፈትቼ። ከዛን እሱ ሲመጣ ደግሞ ራሴን ላስር ነበረ። እሱ ሲመጣብኝ አሁንም ገብቼ መስታወት ስር ተደበቅኩ አለች። ደውሎ ለማረጋገጥ ሞከረ፣ አላገኘኝም አለች። አበደ፣ እብድ ሆነ። ከዛ በኋላ ያው ወጥቶ ሲሄድ ነው እንግዲህ ራሷን አስራ ያው የተገኘችው ማለት ነው። የአባቷን ሸሚዝና የእጅ ስልክ ቁልፍ አገኘዋለች ቤት ውስጥ ማለት ነው። ያ አንድ መረጃ ነው። የሉሊት ደግሞ በጥፊ የመታቻት እሱ ሌላኛው መረጃ ነው። ቀጥታ አሁን ምን እንደሚያደርጉት እያስመሰሉ ሉሊትን እና ያፊትን ለመበቀል ማለት ነው። አሁን ሲሆን ሉሊትን እርግጠኛ ነኝ መቼም የምትበቀላት በቀል በቀል አይደለም። እኔ ጠርጥር ያለው ቅድም ሆኖ የጠረጠርኩት ነገር ልክ ነው ምናምን ብላለች ሲሆን ማለት ነው። እንግዲህ ይሄ ሁሉ ነግራት ወደ ቤት ስትመለስ ሉሊት ከደረጃ ስትወርድ እቺ ደግሞ ወደ ላይ እየወጣች ተገናኙ። ልክ ፍጥጥ ብላ ነው አይኗን ጉልጉል አድርጋ ያየቻት ማለት ነው። ሲሆን ደንግጣ ምን ነው ፈጠጥሽብኝ? ምንድን ነው ስትል ነው ስታስቀኝ ማለት ነው። አንቺ አይንሽ ያስፈራኛል። ምንድን ነው ነገሩ? ከዛ በኋላ ነው እንግዲህ ያው ምንም አይ አፈጠጥኩብሽ እንደ ሀሳብ ውስጥ ሆኜ ነበረ ምናምን አለቻት።
ከዛ በኋላ ደረጃውን ስትወጣ ቀብርሽ በቅርቡ ይሆናል ምናምን አለቻት። እንግዲህ ያፊትም ቢንያሚን ደውለው እያስጠነቀቁታል። ምን ነው የልብ ልብ ተሰማክ? አይዞ ያለ ሰው አለ እንዴ? ፈስ ያለበት ዝላ አይችልም መቼም ሮጦ እዛው ናታን ላይ ነው። ናታን አይዞ ብሎ ነው እንዴ? እኔ በእኔና በአንተ ጉዳይ ናታንን አታስገባው ነግሬሃለሁ፣ እኛ እናንተን ጨርሰዋለን ሲለው ጉዳይ ቀላል ነው ምናምን አለ ያፌት። እንግዲህ ያንተ ጉዳይ ነው ቀላል በቅርቡ ማለት ነው። የምር እንደዚህማ አትለቀውም የፍራታ ማለት ነው። አሁን የፉዬ እንግዲህ በቅርቡ ቶሎ ብለን እዛ ውስጥ ለሚንገላቱ እህቶቼ እንድረስ ነው የምትለው። ይሄ እኮ ለፖሊስ ማመልከት ቢሆንም ቀላል ነው ሲላት፣ ለፖሊስ ካመለከትን ፖሊሶቹም የእነሱ ግብረ አበሮች ናቸው፣ ስለዚህ ነገሮች ይበላሹብናል አለችው ማለት ነው። ጎበዝ ናት ደግሞ ለ idea ማለት ነው። እንግዲህ ዳግዬም አለቀሰ፣ ስቅስቅ ብሎ ነው ያለቀሰው። እህቴ ክፉ ነገር አደረሱብሽ እንዴ እያለ እሱን እንግዲህ ማን ያውቃል። ከዛን ደግሞ እቺ እኮ ናት ያሳቀችኝ ማለት ነው። አሁን እኮ ኤፍራታ ያለችበትን ለማወቅ እኮ ነው። እኔ የምልህ ኤፍራታ ያለችበትን ታውቃለህ እንዴ አለች ሉሊት። አላቅም። ምን ነው ለምን ጠየቅሽኝ ስለ ኤፍራታ? እኔ እኮ ባለትዳር ነኝ። መጀመሪያ ቤዛ የት ሄደች አለች እንጂ ቤዛ የለችም ስራ ሄዳለች። ይህ ምን ስራ? እኔ የማላውቀው ስራ አለ እንዴ አለች። ዝም አላት። ስለ ኤፍራታ ያው እኔ ባለትዳር ነኝ ስለ እሷ የማውቀው ጉዳይ የለም ብሏታል። ከዛ ቀጠል አደረገችና ደግሞ እኔ የምልህ ስለ ያፊት ምን አክል ታውቃለህ ስትለው ስልኩን አነሳና ቢኒያም ጋር ደወለ። እንገናኝ ምናምን። እንዴት ብትንቀኝ ነው ለእኔ እንኳን መልስ ሳትመልስ ስልክ የምታወራው ምናምን አለች። ተናደደች። አሁንም ጥሏት ሄደ። ወደ ፎቅ ሲወጣ ገኔ መጣች ማለት ነው። አንቺ ከማን ጋር ነው የምታወሪው? ብቻሽን ነው የምታወሪው ስትላት፣ ኧረ ዝም በይ ናታን እንዳይሰማሽ አለቻት። ቢሰማስ ጥሩ ነበረ ይስማ ስትላት፣ ለምን ይሰማል? ስለ እኔ ምንም የሚያውቀው የምታውቂው ጉዳይ አለ ስትላት፣ የቤዛን እናት አንቺ መግደልሽን ተረሳሽ እንዴ ስትላት፣ ፍጥጥ ብላ ስለዚህ ሚስጥር ካወጣሽ ልጅሽን ነው ማሳጣሽ አለቻት። በልጄ እንዳትመጪ እንደዛች እንደምትፈሪያት ሴትዮ ነው ሲኦል መሆንብሽ አለቻት። አስፈራራቻት ማለት ነው እንግዲህ እናት አንቺ ማናት ብላ ደነገጠች ማለት ነው። እንግዲህ ምን እንደሚፈጠር አናውቅም። ወይዘሪት ቤዛ ደግሞ ናታንን ወደ ሌላ ሴት እንዳይሄድ እሷን ብቻ ብሎ እንዲኖር፣ ጉድ እኮ ነው እናንተ። እሷን ብቻ ብሎ እንዲኖር መድኃኒት ጓደኛዋ አመጣችላት ማለት ነው። አንቺን የሚያስጠላ ቢሆንስ መድኃኒቱ በምን አወቅሽ? አንቺን የሚያስጠላ መድኃኒት ከሆነስ? እኔ የምልሽ አሁን እሱ ነው። አንቺን የሚጠላበት መንገድ ከሆነስ መድኃኒቱን ያመጣችልሽ ልጅቱ በምንም ልታውቂ አትችይም። ስለዚህ እሱ ፈጣሪ ይሁንሽ። እንግዲህ ሌላ ምንሽ ነገር የለም። ወይዘሪት ቤዛ ፍርፍር ሰርታ በፍርፍር ልትሰጠው ነበረ። ያው አልበላም አላሰኘኝም ሲላት፣ እንዴ እኔ ፍቅር እኔ እኮ ላንተ ብዬ የሰራሁት ሲላት፣ ያው በግድ ተቀምጠላት ማለት ነው። እንግዲህ ይብላው አይብላው አናቅም። በቀጣይ የምናየው ነው የሚሆነው። እንግዲህ ወይዘሪት ሉሊት ብዙ ወንጀል አለባት። እንግዲህ የቤዛንም እናት እሷ ነች የገደለችው። ቤዛ የምታውቀው ጉዳይ የለም። ኤፍራታም ቆርጣ ተነስታለች። በቃ ማንም አያግዳትም ካሁን በኋላ። የነዳጊን ቤት ያው ሚስጥር ሊያደርጉት ነው። ብቻ ነው የፈራሁት ነገር እዛ ቤት እግር ሲገባ ሲወጣ ምናልባት ሰላይ ካለ ብዬ ፈራሁ። ኤፍራታ ድጋሜ እንዳትያዝ፣ ከተያዘች ነገሩ ተበላሸ። ከላስ ይሄ ሴጣን ነው ሴጣን እና የያፌትን ስልክ ተቀብላለች ማለት ነው። ያው ሲም እየቀየረች ልታስፈራራው ይሁን ብቻ ምን እንደምትለው አልናቅም። ስልክ ቁጥሩን ተቀብላለች ማለት ነው ከጽዮን ላይ። የእውነት ጽዮን በጣም ነው ያዘነችው ስለደረሰባት ነገር። ያው ስለ ናታንና ቤዛም ጠየቀቻት ያለውን ነገር። ልጃቸው አርግዛ ነበረ፣ ልጃቸው ሞተ። መውሰድ የሌለባትን መድኃኒት ወስዳ ሞተባት ህፃኗ ሆዷ ውስጥ ምናምን አለች። መድኃኒት ሰጥቶ የገደለው እኮ ራሱ ያፌት ነው። የማታውቁት ነገር ቢኖር እናንተ ያፌት እኮ ነው የራሱን ልጅ የገደለው። መቼም የናታን አይደለም ልጁ፣ ይሄ የታወቀ ነው። እንግዲህ የራሱን ልጅ ነው የገደለው ይሄ ያፌት። ያው እሷም እንግዲህ አሁን ያው ኤፍራታ ጠፍታለች ሲባል ወደ ኤፍራታ እንዳይሄድ እያደረገች ያለው ጥረት በጣም አስገርሞኛል ማለት ነው። ወይዘሪት ቤዛ እሱ መሄድ ከፈለገ ይሄዳል እኮ ልቡ ምንም እሱ ሰውየው አጠገብሽ ቢኖር ልቡ አንቺ ጋር ከሌለ ምንም ፋይዳ የለውም። የእውነት አንድ ሰው ልቡ ከሸፈተ ማፊ ፋይዳ እዛ ሰው ጋር ነው እንጂ ልቡ ያለው ልክ ኪራ እንዳለው ማለት ነው። ሁለታ በቃ አልወዳትም እኔ ልቤ የሚያስበው ሌላ ሰው ነው ብሏል። ስለዚህ እንግዲህ ቤዛዬ ፈጣሪ ይርዳሽ እልሻለሁ። ጽዮንና ኤፍራታ በመገናኘታቸው ደስ ብሎኛል። እውነት ለመናገር በጣም ነው ደስ ያለኝ የምር። ምክንያቱም በቃ አትወዳትም ነበር በፊት፣ እንደማትወጂኝ አውቃለሁ ብላለች እና ስለተከታተላችሁኝ ከልብ ነው።